ሰላም ጤና ይስጥልኝ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሰላማችሁ ይብዛ እያልኩኝ እንግዲህ ጀነራል ተፈራ ማሞ የፋኖን ጉድ እንግዲህ በስልክ ቆይታ አውጥቶ ዘረገፈው። እዚህ ጋር አያይዘን ደግሞ ይዤላችሁ ቀርብ ያለው። በሌላኛ በኩል ደግሞ ተስፋዬ ቦጌ የሚባለው የፋኖ ቀኝ ክንፍ በመባል የሚታወቀው መከላከያ በወሰደው እርምጃ በዛሬው ዕለት እንግዲህ በወሎ ደላንታ ፀሐይ መውጫ ተብሎ በሚታወቀው እንግዲህ ላይመለስ ከወዲያኛው ድረስ ተሸኝቷል። እንዲሁም ከአጃቢዎቹ ጋር እስከ 14 የሚሆኑ ቁስለኛና ሞት ሲሆኑ በጥቅሉ 15 የሚሆን ክላሽ ሙሉ ምርኮኛ ሆኗል። ቀሪዎች እንግዲህ ትግሉን አቅቷቸው እንግዲህ ፈርጥጧል ማለት ነው። በሌላኛ ዜና ደግሞ ጠቅላይ ሚኒስትር ዶክተር አብይ እንግዲህ ሞቃዲሾ ሶማሊያ ገብቷል። እንግዲህ በጸጥታው በሁኔታ እንግዲህ ይመክራሉ። ይህን ደግሞ አንካራ ቱርክ ላይ የተደረገው ሰላም የተፈራረሙት ለማጽናት በዝም ጠለቅ ያለ ውይይት እንደሚያደርጉ በተለይ technical ጉዳዮች ላይ እንግዲህ በዛ ለመምከር ነው እንግዲህ ወደዛ ያቀኑት። ወደ ዋናው ጉዳያችን ስንመለስ እንግዲህ ፋኖ አርፋችሁ ቁጭ በሉ፣ በሰላማዊ መንገድ እጃችሁን ሰጣችሁ ወደ መነጋገር ወደ መደራደር ግቡ። ባጭሩ እንግዲህ የጀነራል ተፈራ ማሞ የተሰጠውን መግለጫ አይተናል። በሌላ በኩል ደግሞ ወንድሞች አይለቁ፣ ፋኖ አብዛኛው በስሜት ነው እንጂ የፖለቲካ ግንዛቤ የላቸውም። ለምሳሌ ተስፋዬ ቦጌ የሚባለው ይሄ እጅግ በሰሜን ጦርነት ላይ ዋጋ የከፈለ ወንድማችን ነው። በተሳሳተ መንገድ ስለገባ እንጂ በቀጥተኛው መንገድ ቢሄድ ለሀገር የሚጠቅም ወንድም ነው። መከላከያም ቢሞት ወንድም ነው፣ ፋኖም ቢሞት ወንድም ነው። ሌላ የመጣብን ጠላት የለም። ስለዚህ በእነዚህ ሴሮች ብዙ ወጣት እያለቀ ስለሆነ ቀሪ ወንድሞቻችን በሰላማዊ መንገድ ወደ መንግስት ጋር መነጋገር፣ መደራደር እሱ ብቻ ነው የሚጠቅመን። ስለዚህ በወሎ ላይ በተወሰደው እርምጃ በዛሬው ዕለት ማለት ነው በአጠቃላይ 15 ክላሽ ሙሉ ምርኮኛ ሆኗል። ክላሽ ብቻ ጥለውት የፈረጠጡት ምናምን 15 ክላሽ እና ኋላ ቀር መሳሪያዎችም እንደዚሁ ጋር አብሮ ገቢ ሆኗል። ሌሎች ቁስለኛ ሆኖ ምርኮኛም አሉ። በአጭሩ ቁስለኞች እንግዲህ አካል ጎደሎ ይሆናል ማለት ነው። ይሄን ነው እያስተናገዳችሁ ያሉ። በሌላኛ ዜና ተፈራ ማሞ እንግዲህ በስልክ ቆይታ በነበራቸው ጊዜ ብርጌድ የሚባለው ከወሬ ዘለለ እንጂ መሬት ላይ የወረደ ምንም ነገር የለም። ውንብድናም እየተበራከተ መጧል። ፋኖ ብርጌድ መሰረት የሚባለው ወሬ ነው። እነ እስክንድርም ወደሚያዋጣቸው ወደ ትክክለኛ ወደ መንግስት እየሄዱ ነው። በቃ በአጭሩ የሚያመለክቱ የፋኖ ትግል fake መሆኑን በግልጽ ያየንበት ነው። ስለዚህ እኛ አገር የምንወድ በአንድ ላይ ስንያያዝ ብቻ ነው። የኦሮሞ ብሔርተኝነት፣ የአማራ ብሔርተኝነት፣ የትግራይ ብሔርተኝነት አይጠቅምም። እኛ የሚጠቅመን ኢትዮጵያዊነት ብቻ ነው። ከዚህ ጋር አያይዘን እንግዲህ ወደ ጠቆም ላርጋችሁ፣ የህወሓት ታጣቂዎች እንግዲህ ወደ ወልቃይት እያቀኑ ስለሆነ መንግስት የሚመለከተው አካል እንግዲህ በዛ በኩል ጥንቃቄ እንዲያደርጉ መልእክቴን ለማስተላለፍ እፈልጋለሁ። በተለይ ህወሓት ክፍተቱን እየተጠቀመ እንግዲህ መተንኮስን አላቆመም። በተለይ በነ ደብረ ጽዮን የሚመራው የህወሓት ክንፍ እንግዲህ ወደ ወልቃይት ትንኮሳ ለማድረግ እንግዲህ ሰጣ ገባ እያለ ነው። ይህን መንግስት በትኩረት አይን እንዲያየው ለማሳሰብ ያክል ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ በዛሬው ዕለት እንግዲህ ሞቃዲሾ ሶማሌ ገብቶ አቻቸው እንግዲህ ደማቅ አቀባበል አድርገውላቸዋል። በዚህም እንግዲህ በዲፕሎማሲያዊ ግንኙነት በተደረገው የአንካራ ስምምነት በዛ ላይ ለማጽናት ያክል ነው። ስለዚህ መንግስት ይህን ያህል ዲፕሎማሲ ማለት ስምምነት፣ መታረቅ፣ ወደ አንድነት መምጣት ነው። በቃ መነጋገር፣ መደራደር ነው። ስለዚህ መንግስት ደግሞ በክልሎች ለምሳሌ የታጠቁ ፋኖ፣ የታጠቁ ሸኔዎች እንነጋገር፣ እንደራደር ካለ ለምን አትቀበልም አንተ? ሀገር እየተነጋገር እየተደራደረ አይደል እንዴ? ስለዚህ አሁን መንግስት የሚወስደው እርምጃ ተገቢና ትክክለኛ ነው። ምክንያቱም ያቀረበልንን ጥሪ መቀበል ከኛ ይጠበቃል እንጂ አሻፈረ ብለን እኛ የምንኮበልል ከሆነ ሀገርን ማፍረስ አይጠቅምም። By the way አሁን ፋኖ ባጭሩ በራሱ ጊዜ የፈረሰ ነው። ምክንያቱም አቋሙ አላማው አንደኛ መዝረፍ ነው። ለአማራም አይወክልም፣ ለአማራ አይሆንም ባጭሩ። ምክንያቱም ዘረፋ ላይ ነው የተሰማራው። አሁን እያየን ያለ ነው ይህን ነው። ስለዚህ አሁን መንግስት ያደረገልን ሰላማዊ ጥሪ መቀበል ከእያንዳንዳችን ይጠበቃል። ለእያንዳንዳችን ያለው ትልቁ ጥቅም ይሄ ብቻ ነው። ስለዚህ ኢትዮጵያ አትፈርስም፣ ወደፊት ትቀጥላለች። ኤርትራ የሚወረው ወሬ ኤርትራ ምንም አያመጡም። 3 ሚሊዮን 470 ሺህ ህዝብ እኮ ነው በ2023 በነጮች አቆጣጠር ያላት። ኢትዮጵያ ደግሞ 130 ሚሊዮን፣ ባጭሩ 10ሩ እንኳን ቢቀርብ ማሸፍን ሀገር እኮ ነች። ምንም በመንግስት በኩል ስጋት አትፈጥርም፣ በሀገር በኩል ስጋት አትፈጥርም። ምንም አትፈጥርም። ለምሳሌ የሶስቱ ሀገሮች ስምምነት የተፈራረሙት ኤርትራ፣ ሶማሌ እና ግብጽ፣ እያንዳንድ ሶማሌ ብቻዋን መቆም ስለማትችል ነው። ኤርትራ ብቻዋን ኢትዮጵያ ጋር መቆም ስለማትችል ነው። ስለዚህ እነዚህ ቢፈራረሙ ምንም አያመጡም። በአጭሩ ግን መንግስት የወሰዱ ዲፕሎማሲ እጅግ የሚበረታታ ነው። እኛም ፋኖም ሸኔም ማንም ሆን በዲፕሎማሲ መንገድ መደራደር፣ መነጋገር ለሀገር የሚጠቅመው ይሄ ነው። ብሔርተኝነት ለዘላለም ይውደም። ኢትዮጵያ ወደፊት ትራመዳለች። ሰላም አገር ወዳዶች፣ ይህን ቻናል ቤተሰብ ሁኑ። ዘረኝነት የማትፈልጉ ብቻ፣ ዘረተኝኖች አዛ አትግቡ። ማየትም አልፈልግም።